ይስጥልን ተመልካቾቻችን፣ ዛሬም ደግሞ በአዲስ ቪዲዮ መጥተናል። አዲስ እንግዳ ይዘን መጥተናል። ራሳቸውን ያስተዋውቁልናል።
Yes፣ ዛሬ በጣም excited ሆነናል። ከኢትዮጵያ አሰልጣኝ መጥተውልናል። እዚህ እንግዲህ እሳቸው የእግር ኳስ አሰልጣኝ ናቸው በኢትዮጵያ እና እዚህ የ training እድል ኖሯቸው መጥተው እኛ ደግሞ አግኝተናቸዋል እና ለወጣቱ ለ generation ኑ የሚሉት ነገር ስላላቸው ብለን ጋብዘናቸዋል። እንኳን ደህና መጡ። ራስዎን ያስተዋውቁልን።
እንኳን ደህና ቆያችሁ። ስሜ እንዳልካቸው ጫካ ይባላል። የኢትዮጵያ ከ17 ዓመት የሴቶች እግር ኳስ ቡድን አሰልጣኝ ነኝ። ወደ አሜሪካ የመጣሁት ለእግር ኳስ ስልጠና ነው። ያው ስልጠናውን በጥሩ ሁኔታ ተከታትዬ እንደጨረስኩ እናንተን አግኝቻለሁ። ስላገኘኋችሁ ደስ ብሎኛል።
እኛም ስላገኘኖት በጣም ደስ ብሎናል። እንግዲህ ምድራችን ኢትዮጵያ የሃይማኖት፣ የቤተሰብ፣ የህብረተሰብ አገር ናት እና እርሶም ደግሞ በብዙ አቅጣጫ እንግዲህ ከ17 ዓመት ጀምሮ ያሉትን ወጣቶችን impact እያደረጉ ነው ያሉት እና እስቲ ትንሽ እርሶ ምን እዚህ ሀገር ከመጡ እንዳዩ ከጎረቤት መማማር መልካም ነውና እርሶ እዚህ ሀገር ከመጡ ያዩት ነገር ምን አለ? እዛ ለህዝቤ ለወገኔ ወጣቱ ለማሰለጥነው ወጣት ይጠቅማል ብሎ የሚሉት ነገር ካለ ይናገሩልን።
እሺ፣ ያው under 17 ን የሴቶች እግር ኳስ ማሰልጠን ከጀመርኩ ጀምሮ ከኢትዮጵያ ውጪ መውጣት የጀመርኩት ያው ቅድሚያ አሜሪካ አይደለም፣ ኡጋንዳ ሄጃለሁ፣ South Africa፣ ናይጄሪያ ሄጃለሁ። በእነዚህ ሀገራት እንደውም አሜሪካ መጥቻለሁ። በእነዚህ ሀገራት ውስጥ የተማርኳቸው ነገሮች አሉ። ከምንም ከሁሉም በላይ ደግሞ አገራቸው ጽዱ ናት፣ አረንጓዴ ነው እና አሜሪካ ደግሞ የበለጠ ከነዛ ካየኋቸው ሀገሮች ደግሞ የበለጠ ቆንጆ ሀገር ናት፣ ውብ ናት። አካባቢያቸውን ሀገራቸውን ይጠብቃሉ እና ኢትዮጵያም ካየኋቸው ሀገሮች በጣም በጽዳት የወረደች ናት። ብዙ መስተካከል ብዙ መሰራት እንዳለበት ተምሬያለሁ።
በጣም እናመሰግናለን። እንግዲህ እንዳሉት እርስዎ የተለያዩ የአፍሪካን ሀገሮችንም ተመልክተዋል። አሁን እንዳሉትም እንግዲህ ከሰለጠኑት ወይም አደጉ ከሚባሉት ትልቁ ሀገር የሚባለውን አሜሪካን አይተዋል። እንግዲህ ምን ይመስሎታል እነዚህን ሀገሮች እዚህ ለመድረስ? እኛ እንግዲህ ይሄንን የምንጠይቆት እርሶን ያ ወጣቱን ስለሚነኩ ያ ወጣቱ ደግሞ ነገ ሀገርን ገንቢ ስለሆነ ይሄንን እንዲረዳልን ብለን ነውና እስቲ ካዩት እንግዲህ የእኛንም አካባቢ ተመልክተዋል፣ የተለያየ state ኦችን አይተዋል። አሁን እርሶ እና በዛ ባዩት ላይ ሰው individual እያንዳንዱ ህዝብ ነው፣ መንግስት ነው፣ የተቃዋሚ ምንድን ነው የሚባለው ተቃዋሚ ድርጅት ነው፣ እነዚህን ነገር የሚያደርግ ምንድን ነው፣ ማን ነው የሚለውን እስቲ ካዩት እርሶ ከገመገሙት ቢያካፍሉን።
ድርጅቶች፣ ተቋሞች።
የተለያዩ ሀገሮች አሜሪካንም ሄጃለሁ። ባየሁት ሁሉ መንግስት ነው ብዬ አይደለም የማስበው። እያንዳንዱ አካባቢውን ቤቱን እያጸዳ እንዳለን ያየሁት። የእያንዳንዱ ቤት ውብ ነው። ከውጭ ሆኜ ነው ያየሁት። ውስጥ ባልገባ ውጫቸው ጽዱ ከሆነ ውስጡም ጽዱ እንደሚሆን እርግጠኛ ነኝ። መጽዳት የሚጀምረው ከቤት ነው። ከዛ ውጪ ደግሞ ውብ ነው፣ አረንጓዴ ነው፣ አካባቢያቸውን ይጠብቃሉና በመንግስትም በድርጅትም ሳይሆን ሰው ገብቶታል። ጽዳቱ ለራሱ እንደሆነ ጤንነቱን መጠበቂያ እንደሆነ ገብቶታል እና አረንጓዴ ነው፣ በጣም ያምራል። አሁን የእኛ ሀገርም ወጣቶች ከዚህ ሊማሩ የሚገባቸው አካባቢያቸውን፣ ሰፈራቸውን፣ ቤታቸውን ማጽዳት ከቻሉ በሽታ በቀላሉ ማጥፋት ይቻላል። አረንጓዴ ነገር ማየት እንችላለን። ሀገራችንን ውብ ማድረግ እንችላለን።
ሌላው ደግሞ ጥያቄ ያለን ይህንን በምን መልኩ ነው መለወጥ የሚቻለው? ምን አሁን አንተ ያየሃቸው ነገሮች አሉና ያንን ጉዳይ እንዴት ነው ሰው ይህን ተቀብሎ ተግባራዊ እንዲያደርግ ምን ምክር ይሰጣሉ?
ምን ይላሉ?
ያው ሀገር ውስጥ በፊት ሀገር ውስጥ በነበርኩ ሰዓት ያው ከሀገር ወጥቼ አላውቅም። ኢትዮጵያን ነው ጥቂት ሀገሮች ኢትዮጵያን በደንብ አውቃለሁኝ። እና ኢትዮጵያ አረንጓዴ እንደሆነች ለምለም እንደሆነች ነው የምንሰማው። በእርግጥ ለምለምነት አላት፣ ግን የት ነው ለምለሙ? ገጠር አካባቢ ላይ ነው ወይንስ ከተማ ውስጥስ አረንጓዴ ነው ወይ? ከተሞቻችን ውብ ናቸው ወይ? አይደሉም። እንዳየሁት ማን ነው ማድረግ የሚችለው? ተደራጅተን በ group በምናምን ሳይሆን እያንዳንዱ የራሱን ቤት የራሱን አካባቢ ማጽዳትና አረንጓዴ ማድረግ ቢችል አገርን ነው መለወጥ የምንችለው። እና ባየሁት ነገር በጣም ተገርሜያለሁ። ሰው በደንብ ነው አካባቢውን የሚጠብቀው። እና ኢትዮጵያ ከሌሎቹ አሁን ካየኋቸው ሀገሮች እውነት ለመናገር ለምለምና አረንጓዴ አይደለችም፣ ይቀራታል ብዙ።
አይደለችም። ያው መስራት አለብን።
መስራት ነው፣ ያው ቢሰራበት የማይሆን ነገር የለም። ምክንያቱም እዚህ አሁን እኛ ያለንበት በጣም ከባድ እንትን አየር አለ። ግን በዛች አየሯ ደግሞ በመጣው አየር ደግሞ መጠቀም ስለቻሉ ነው፣ መስራት ስለቻሉ ነው፣ ቁጭ ስላላሉ ነው። እና የመስራት ባህላችን፣ የማድረግ ባህላችን፣ የማጽዳት ባህላችን እንዲያድግ ነው አሁን ይህም ፕሮግራም ልምድ እንድትወስዱበት እንትን ያደረግ ነው ያዘጋጀ ነው።
እንዲያድግ።
አዎ፣ እዚህ ጋር በተጨማሪ አንድ ነገር አለ። በፍጹም ባየሁባቸው አሜሪካኖች በሄድኩባቸው ሀገሮች ሁሉ ቆሻሻ በፍጹም የማይታይበት ሀገር፣ ትንሽዬ የምትባል ቆሻሻ እንኳን አይጣልም። ሰው በጣም ነው ቤቱ ውስጥም ቢሆን ቆሻሻ አይጣልም፣ ውጭም አይጣልም። ውሾች እንኳን ሲጸዳዱ ወደ ውጭ ይዟቸው ሲወጡ የሚያጸዱበትን ነገር ይዘው ነው የሚሄዱት። በፍጹም ቆሻሻ አይጣልም፣ ነውር ነው። እኛ ደግሞ ቆሻሻ መጣል አይደለም፣ በየቦታው ሽንት ይሸናል፣ እንጸዳዳለን። አገራችንን በጣም እያቆሸሽናት ነው ያለውና አገራችን በቆሸሸች ቁጥር እኛው ነን ተመልሰን እየተጎዳን ያለ ነው።
ከጤናማ አንጻር።
አዎ፣ አሁን እኛ እየተጎዳን ያለ ነው ራሳችን በፈጠርነው
በሽታው።
በሽታውን ራሳችን ባመጣነው ነው። እኛ ሀገር እኮ የሚበዛው የስፖርት ማዘውተሪያ ስፍራዎች ምናምን ሳይሆን አሁን እየበዛ ያለው የሕክምና ማዕከሎች ናቸው እየበዙ ያሉት በሀገሮቻችን። አሁን አሜሪካን አብዛኛው ስፖርት የሚሰራ ሰውን ያየሁት ትልልቅ ሰዎች አካባቢያቸው ላይ ሲሮጡ አይቻለሁ። በየቦታው እንደ ባህል ነው። ራሳቸውን ይጠብቃሉ፣ እንቅስቃሴ ስፖርታዊ እንቅስቃሴ ያደርጋሉ። እና ይሄ ደግሞ የጋበዛቸው አካባቢያቸው ንጹህ ስለሆነ ነው። እኛ በገዛ እጃችን ነው በሽታ ያመጣነው። እኔንም ጨምሮ ብዙ የተማርኩት ነገር አለ። እኔም ስህተት ስሰራ ነበረ። በየአካባቢው እኔም እጸዳዳ ነበር፣ ቆሻሻ ጥል ነበረ። ሙዝ በልቼ ልጣጭ በየቦታው፣ ፍራፍሬ እንትኖችን በየቦታው ጥል ነበረ። የኢትዮጵያን ሕዝብ ከልብ ይቅርታ ጠይቃለሁ ላጠፋሁት ነገር።
በጣም እናመሰግናለን coach። እንግዲህ እርስዎ በአሜሪካ ሀገር ትልቁ የሚባለውን በቁጥርም ብዛት እንደገናም በከተማም ትልቅነት በሚባለው ከተማ ነው የነበሩት። መጀመሪያ ካሊፎርኒያ እንግዲህ ትልቁ የሚባለው ነው። ያንን አረንጓዴ ሆነው አግኝተውታል። እንግዲህ ስለ ቅድም እርስዎ እንዳሉት ስለ ከተማነትና ገጠርነት ሳይሆን ትልቁ በሚባለው በአሜሪካ ከተማ ነበሩ እርስዎ። ያንን እንግዲህ አረንጓዴ ሆነው አግኝተውታል አይደለም?
አዎ፣ አይቼዋለሁ።
እስቲ ስለሱ ትንሽ ተናገሩ። አንዳንድ ሰው ምናልባት እኛ ከተማ ስላለን አትክልት መትከል ይከብዳል ሊሉ ይችላሉ። እና እስቲ ስለ እርሱ እርስዎ እንግዲህ በዓለም ትልቁ የሚባለው ከተማ ላይ ነበሩ።
አዎ፣ ማለት እኔ አሜሪካ ሲባል ትልልቅ ህንፃዎች ብቻ ያሉበት፣ አረንጓዴ በፍጹም የማይታይበት፣ artificial የሆኑ ነገሮች ይታያሉ ብዬ ነበር ሳስብ የነበረው ጭንቅላቴ ውስጥ። ለምን መሬት አፈር ይኖራል ብዬ አላስብም። የኔ ግንዛቤ ነበረ። እያንዳንዱ ቦታ ላይ ከህንፃው ይልቅ አረንጓዴ የሆኑ ነገሮች፣ ሳር አለ በየቦታው፣ ዛፍ አለ በየቦታው፣ በጣም የሚያማምሩ ለእንትን እኔም ቀርጬ ይዣለሁኝ። በጣም ያማምራል። ሀገራችን ውስጥ አሁን ዛፍ እንትከል መባል ከተጀመረ ቆይቷል። ግን ሰው እንደ ፌዝ እንደ ቀልድ እያየን ያለው፣ አንዳንድ ደግሞ ግንዛቤ ያላቸው ሰዎች ደግሞ የገባቸው ሰዎች እየተከሉ ጥሩ ግንዛቤ የተፈጠረላቸው ሰዎች ጥሩ ነገር እያደረጉ ነው ያለው። አሜሪካ የትም ቦታ ከተማውም ገጠሩንም አይቻለሁ። አረንጓዴና ለምለም ነው።
ሌላው እንዲነኩ የምንፈልገው ነገር ስለ ሰውን የማክበር ወይም እንስሳን እንደሚገባው እንደ እግዚአብሔር ተፈጥሯዊ ነገር ይሄንንስ በሰለጠነው ዓለም ምን አዩ?
በጣም የገረመኝና ያስደነቀኝ ነገር ሰው እጅግ በጣም የሚከበርበት ሀገር፣ ለሁሉ ነገር ምስጋና የሚሰጡበት፣ የሚያመሰግኑበት፣ አንድ ነገር ባቀበልሻቸው በሰጠሻቸው ቁጥር ያመሰግኑሻል። ስለተደረገላቸውም ብቻ አይደለም፣ ቦታም ስለተለቀቀላቸው ብዙ በቃ ምስጋና ከልባቸው ነው እና ማመስገን መቀበል እንደሆነ ተምሬያለሁ። ያመሰግናሉ፣ ሰውን ያከብራሉ። ከሰውም ደግሞ አልፎ ለውሾቻቸው የሚሰጡት ክብር እጅግ በጣም አስደንቆኛል። ውሻቸውን ያከብራሉ። እኛ ሀገር ምን ያህል የሰው ልጅ እየተከበረ ነው፣ የኢትዮጵያ ሕዝብ ያውቀዋል። እንግዲህ
አንድ ያሉት ነገር ነበር እርስዎ ትናንትና ከእርስዎ ጋር ስንገናኝና ስናወራ፣ እኛ ይሄ አገር ምን ያህል ሌላውንም ናይጄሪያንም የሄዱበትን የተለያዩ የአፍሪካን ሀገር ጨምረው አንድ ነገር ሲሉ ነበር። የኢትዮጵያ ሕዝብ እንደው ምን ያህል በስራ ወደኋላ እንደቀረን ቢገባው ኖሮ እርስ በርስ መገዳደሩን ትቶ ወደ ስራ ይገባ ነበር ብለው ነበርና እስቲ ስለሱም ትንሽ ተናገሩልን።
ወደ ስራ።
በተለይ ወጣቱ እንዲሰማልን እንፈልጋለን እንዲህ አይነት ነገሩን።
አሜሪካንን ሌሎችም አፍሪካ ሀገሮችን አይቻለሁ እና የበለጠ ስለ አሜሪካ ባወራ ጥሩ ነው። እኔ አንድ ነገር ብዬ ነበር ትላንትና፣ የኢትዮጵያ ሕዝብ ቢቻል ሁሉም መጥቶ አሜሪካንን ለአንድ ቀን አይቶ ቢመለስ ከዛ በኋላ ማንም ሁሉ ነገር ትቶ አገሩን እንዴት መለወጥ እንዳለበት ያስባል ብዬ ነበረ። እኛ አንድ ነገር በቃ ለምለምና ውብ ሀገር ይዘናል ብለን እየተኮፈስን ያለ ነው። ካልሰራንና ካልለወጥናት በፍጹም ልንቀይራት አንችልም። እነሱ ሰርተው ነው ሀገራቸውን ትልቅ አድርገው እኛ እንድንመጣ እንድንጓጓ ያደረጉ እነሱ ስለሰሩ ነው። እኛ እግዚአብሔር ውብ አድርጎ የሰራልን ሀገር አለችን።
አየሩ ምኑም የተመቸ።
ሁሉ ነገሩ የተመቻቸ ነው። አሁን በመጣው ሰዓት ከፍተኛ ሙቀት ነው ያለው በሄድኩባቸው ሀገሮች። ቀጣይ በረዶ እንደሚመጣም ነግራችሁኛል። እኛ ጋር ደግሞ እንደዚህ አይነት ነገር የለም። ጥቂት ሙቀቶች ይኖራሉ። የተቀያየ አገር ነው ያለንና ብንሰራና ብንቀየር ሀገራችን ውብ አድርገን ሰዎች ወደኛ እንዲመጡ ማድረግ እንችል ነበረ። ይበልጥ ደግሞ እንድንጋጭም እንድንጣላም የምናደርገው ራሳችን ነን። ምን ማንም አይደለም እኛን ሊያጋጨንም በማንም ማሳበብ የለብንም። እኛ ከተፋቀርን ከተግባባን አንድ ከሆነ አገራችንን መለወጥ እንችላለን። ተጋጭተን ምን እናተርፋለን?
እውነት ነው።
ከመጋጨት የሚተርፍ ነገር እኮ የለም። ሰው ይሞታል፣ ሰው ያለቅሳል፣ ያዝናል። ያንን ነው ትርፍ አድርገን የምንወስደው? በፍጹም መሆን የለበትም። ለምን ደስተኞች ሆነን እንድንኖር ለሰዎች መኖር አለብን፣ መመሰጋገን አለብን፣ አምላካችንን ማመስገን አለብን ለተሰጠን ለምንኖርባት ሀገር።
እውነት
ስንሰራ ስንቀየር ደግሞ ትልቅ ሀገር አለችን፣ ትልቅ ማድረግ እንችላለን። ወጣቱ አሁን አካባቢውን፣ ሰፈሩን፣ ለስራ ያለውን ነገር መትጋት አለበት። የበለጠ አሁን ስራ የለም እንደዚህ የለም ሊል ይችላል። እውነት ነው። ግን መጣጣርና መፍጨርጨር ከቻለ መለወጥ ይችላል።
መፍጠር ይቻላል።
እኔ እዚህ ሀገር መጥቼ እንግዳ አልነበርኩም። ቁጭ ብዬ ስመገብ አልነበረም። የበላሁበትን ሳህን አጥባለሁ። ሻይ ማፍላት ካለብኝ አፈላለሁ። ቁጭ ብሎ መመገብ አሜሪካን ውስጥ የለም እና ስሰራም ነበረ፣ ስታዘዝ ነበረ። እኛ ሀገር የተኛንበት እንኳን አልጋ አንጥፈን አንወጣም። ያው በላን ውልቅ እንላለን፣ ሌላው ያጸዳል ብለን ነው የምናስበው። እዚህ ሀገር ግን ሁሉም እኩል የሚሰራ ሁሉም እኩል የሚለፋ ነው።
በጣም እናመሰግናለን። ጥሩ እንትን ነው እየሰጠን ያለ ነው እና ይሄ ትምህርት ይሆናል ብለን እናስባለን። ቅድም ሲናገር ነበር እንዳለው በብዙ አቅጣጫ በአየሩም በምኑም ባልተመቸ ሁኔታ እና እኛ ሀገር በቀላሉ በ40 አመቱ በ50 አመቱ አንድ ሰው ደከመኝ አቅም አነሰኝ ይላል እና እዚህ ሀገር 80 70 አመት ትናንትናም ስናይ ነበርና ከ coach ጋር ሲሰሩ ያሉ ማንንም አይጠብቁም።
ልክ ነው።
ራሳቸውን ኃላፊነት ወስደው እንትን ይላሉ እና ብዙ ነገር እንደምታገኙ ተስፋ እናደርጋለን።
በጣም በጣም ልክ ነው። እህታችንም እንዳለችው coach ም እንዳለው እኛ እንግዲህ ይህን ፕሮግራም ያዘጋጀን ነው እሳቸውን በማግኘታችን በጣም ደስ ብሎናል። ዋናው ለሕዝባችን ትምህርት እንድንወስድ ነው ወገኖቼ። እኔ እንደውም ቢገባኝ ኢትዮጵያ የጽዳትን ነገር ብትይዝ አየሩ በጣም እንዳሉት በጣም ተስማሚ ነው። 12ቱም 13 ወር ነው እንደውም ኢትዮጵያ ያለው 13ቱም ወራቶች የሚመቹ ናቸው። እኛ 6 ወር ነው ያለን። ይሄ እርሶ ያዩት ፀሐይ በዚህ በእኛ ያለንበት ካሊፎርኒያ ሁሌም ነው። እኛ ጋር ግን 6 ወር ናት። እኛ በዚች 6 ወር ግን አሳድገን እህል እንበላለን። ቤት ውስጥ በክረምት ችግኝ እየተከልን ማለት ነው፣ ውጭ ስለማይቻል። እና ወገኖቼ እንደው ብንሰራ በተለይ የሽንት ቤት ነገር፣ የጽዳት ነገር ለሳቸው አንድ ነገር እያወራሃቸው ነበር። እኔና አንቺ የዛሬ 7 ዓመት ነው 8 ዓመት ኢትዮጵያ ነበርንና አንድ ምግብ ቤት ፒያሳ ሄደን ጠረጴዛ ጨርቁ በቃ የወሩ የተበላበትን የምግብ አይነት ይታያል። Waitress ኦቹ እዛ ተደርድረዋል። ሰባት ስምንት የሚሆኑ ናቸው። እና በረንዳ ላይ አንድ ፈረንጅ ነበር፣ በላና ወጣ። 1 ብር ሰጥቷቸው ወጣ። እና እነሱ ተናደው 1 ብር እንዴት ፈረንጅ ይሰጠናል ብለው ሲሉ እኔ እንግዲህ አልገባኝም። ለማስተማር ጠራኋትና ለምን 1 ብር እንደሰጠሽ ታውቂያለሽ? ይሄን ጠረጴዛ ጨርቅ በየጠረጴዛው ያለውን ማታ ማታ እናንተ waitress ኦቹ ተከፋፍላችሁ ብትሄዱና አጥባችሁ ብታመጡ ንጹህ ጠረጴዛ ጨርቅ ላይ እንግዶቻችሁ ቢበሉ፣ መስተንግዶ ሳትጠሩ መታችሁ ብታስተናግዱ፣ ሽንት ቤት እጅ መታጠቢያ ቢኖር ፈረንጅ ቀርቶ አበሻውም ጥሩ tip ይሰጣል ስላቸው ታውቂያለሽ፣ አንቺ ደግሞ ፈረንጇ ምን አውቀሽ ነው እኛ ፈረንጅ ብለው ነው የሳቁብኝ። እና ትምህርት አንወስድም ወገኖቼ፣ ብዙ ለውጥ እናመጣ ነበር። አገራችን በጣም ትወደዳለች በአየሯ፣ በ geographic አቀማመጧ። ግን ሁሉም ለእርሶ እየነገርኮት ነበር አይደለም። ፈረንጅን የማውቀው በሙሉ የተለያዩ ዩኒቨርሲቲ ፕሮፌሰሮች በተለያየ research ለማድረግ ለተለያየ ስራ የሚሄዱት በሙሉ ሲመጡ complain የሚያደርጉት ጽዳት ነው። ሽንት ቤት፣ ሽንት ቤት፣ ጽዳት፣ ጽዳት፣ ጽዳት። እና ለምን ትልልቅ ሆቴል ከውጭ ሀገር መጥቶ የከፈተው ብቻ ማሳያ ይሆናል? የእያንዳንዳችን የእናትና የአባት ምግብ ቤት፣ የእናትና አባት ሱቆች ምን በጽዳት መያዝ አየሩ የሚስማማ ነው። ትንሽ አበባ ኮትኩተን ደጅ ላይ ተክለን እቃ የምናጥብበት እቃ ውሃ መድፋት በቃ ወጪ አያስወጣንም። አየሩ የተስማማ ነው። እርስዎ እንዳዩት እዚህ ሀገር በሙሉ እያንዳንዱ ሰው ደጁ ላይ አበባ ተክሎ ሳሩን ቆርጦ አይተዋል። ሽማግሌዎች ምናምን walk ሲያደርጉ እርስዎ እንግዲህ። እና ወገኖች እንስራ፣ እንለወጥ፣ እንለውጥ ምድራችንን። ዝም ብሎ ብር አይመጣም። ብር ስንሰራ ይጠራል። አገራችን ንጹህ ብትሆን በቱሪዝም ራሱ በጣም ሀብታም እንሆን ነበር። እና ይሄንን አይነት ለውጥ በምድራችን እንዲመጣ እንዳልተሰራበት እንዲገባን አሁን በአይን ከተመለከቱት ከ coach ጋር ሆነን እንደው ይሄንን ሀሳብ እናምጣ ብለን ነው። ስላዳመጣችሁን እጅግ አድርገን አሁን
ተጨማሪ
አንድ ነገር
ባኮትን አርጉልን።
ስለ ሽንት ቤት ሲነሳ በጣም ከዚህ በፊት አረብ ሀገርም የተለያየ አካባቢ ሲመጡ ሽንት ቤቱ ምናምን ብለው ሲማረሩ እኔም ምን ይሞላቀቃሉ ማያውቁት ሀገር ነው እንደ የመጡት ከዚህ በፊት የለመድሽው አይደል ምናምን የለመድከው አይደል ነበረ። እውነት እነሱንም ይቅርታ እንጠይቃለን። እነሱ የለመዱት ነበረ። የአሜሪካን ሽንት ቤቶች ረፍት ማድረጊያ ናቸው፣ ጽድት ያሉ ናቸው። እኛ ጋር እኮ ሽንት ወጥሮን ልንጸዳዳ ስንፈልግ ምግብ ቤት ገብተን ተቆልፎ ቁልፍ እንኳን የማይገኝበት በጣም አስቸጋሪ ነውና መቀየር አለበት። ሽንት ቤት አለን እንጂ ብዙ ነገሮቻችን መቀየር አለባቸው። አስተሳሰቦቻችንም ማመስገን፣ ምስጋና ከምንም በላይ እኔ የተማርኩበት ነው። ማመስገን አለብን። ሰው ደግሞ ትልልቅ 80 90 አመት ሰዎች ስፖርታዊ እንቅስቃሴ ያደርጋሉ ጤንነታቸውን ለመጠበቅ። ጤንነታቸውን እንዲጠብቁ በስፖርት ራሳቸውን እንዲጠብቁ እንዲንቀሳቀሱ እላለሁኝ። አሁን በስፖርት ብዙም እንቅስቃሴ እየተደረገ አይደለም ኢትዮጵያ ውስጥ እና እባካችሁ አደራ እላችኋለሁ፣ ሀገራችንን እንቀይር። አቅሙ አለን። ብዙ ወጣት ያላት ሀገር ናት። ብዙ ሀብት አላት። ሀብቷ ደግሞ ህዝቦቿ ናቸው። ተባብረን ተጋግዘን የሆነ ነገር ብናደርግ ሀገራችንን እንቀይራለን።
በጣም እናመሰግናለን coach። እንግዲህ ጊዜውን ሰውተው ከኛ ጋር ይሄንን ስላካፈሉ እጅግ አድርገን እናመሰግናለን። እንዳሉት የምድራችን ሀብቶች በዛሬ ጊዜ ወጣቱ generation ነው። ትልቁ population በምድራችን እንግዲህ ወጣቱ ነው። እንግዲህ ወጣቶች ይሄንን ቪዲዮ አይታችሁ እንድትጠቀሙ፣ የ future ኣችሁን እንድታስተካክሉ፣ ምድራችሁን እንድትለውጡ፣ ዛሬ አሜሪካን ተወዳጅ ያደረገው እንዳሉት እሳቸው ንጽህናውንና ሰውን አክብሮቱ ነው። እኛም ደግሞ ከዚህ ተምረን ህዝብን የማክበር፣ ድሃም ሀብታም፣ አጭርም ረጅምም ሳንል ሰውን የማክበር፣ ምክንያቱም ፈጣሪ የፈጠረው ሰው ስለሆነ፣ እንደገናም ደግሞ ሰርተን በትህትና ምድራችንን ለውጠን ህዝብን ከዓለም ዙሪያ የምንማርክ እንድንሆን አደራ እንላችኋለን። ስላዳመጣችሁን እጅግ አድርገን እናመሰግናችኋለን። Subscriber ያልሆናችሁ እባካችሁ subscribe አድርጉ፣ share አድርጉ። አብረን እየተረዳዳን እንደግ። ተባረኩልን።